ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። የዕለቱን የዜና ማህደር መሰናዷችንን ይዘንላችሁ ቀርበናል።
የዜና ማህደሩን ይዘንላችሁ የምንቀርበው እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ነው። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እና ዊክሊፍ የኢትዮጵያ የመጽሐፍ ቅዱስ ትርጉም ማህበር ጋር በጋራ ለመስራት የሚያስችላቸው ጉዳይ ላይ ስምምነት አድርገው ነበር። እንዲሁም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ታሪክን ሰንዶ ከማስቀመጥ አንጻር የተለያዩ ስራዎችን በጋራ ለመስራት ስምምነታቸውን አድርገዋል።
አዎ፣ ይህ ሀሳብ የካውንስሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሀሳብ ነው። ከዊክሊፍ ኢትዮጵያ ጋር በመተባበር ነው የኢትዮጵያ ወንጌል አማኞች ታሪክን በመጻፍ ለትውልድ እንዲተላለፍ በማሰብ ነው ይህ ፕሮግራም ከዊክሊፍ ኢትዮጵያ ጋር ተስማምቶ ለመስራት የታቀደው። በዚህ ፕሮግራም ላይ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የዊክሊፍ የቦርድ ሰብሳቢ ፓስተር ግሩም ሞላ፣ የካውንስሉ የውጭ ግንኙነት ዘርፍ ኃላፊ የሆኑት መጋቢ አሸብር ከተማ እንዲሁም በዚህ ፕሮግራም ላይ ተገኝተው ነበረ። ታሪክን የወንጌል አማኞች ታሪክ ብዙ ያልተጻፈ ታሪክ እንዳለና ተጽፎ ወደ ቀጣይ ትውልድ መተላለፍ እንዳለበት በዚህ ፕሮግራም ላይ ተነስቷል። ይህንም ለማድረግ ደግሞ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ከዊክሊፍ ኢትዮጵያ ጋር በመፈራረም አብሮ ለመስራት ማቀዳቸውን ይፋ አድርገዋል። ባሳለፍነው ሳምንት 11 የወንጌላውያን ቤተ ክርስቲያናት የልማት ድርጅቶች ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር የ713 ሚሊዮን ብር የሰብአዊ እርዳታ ፕሮጀክት ይፋ ተደርጓል።
ይህም የሰብአዊ እርዳታ ፕሮጀክት በአማራ፣ በኦሮሚያ እንዲሁም ደግሞ በትግራይ ክልሎች የሚደረግ የሰብአዊ እርዳታ ድጋፍ ነው።
ቃል እንዳልሽው ነሐሴ 8 2017 ዓ.ም የዚህ ፕሮጀክት በስካይላይት ሆቴል ነው በይፋ የተጀመረው። ይህ ፕሮጀክት ይፋ በሚደረግበት ወቅት ዶክተር ፀሐይ ወጣ ታደሰ የኮምፓሽን ኢንተርናሽናል ኢትዮጵያ ዳይሬክተር እንዲሁም ደግሞ የአብያተ ክርስቲያናት የቦርድ ሰብሳቢ መጋቢ ደሳለኝ በቦታው ተገኝተዋል።
እንዲሁም ርኅራሄ የእሴቶቻችን መሰረትና የስራችን መርህ ነው፣ ለተቸገሩ የአቅማችንን እንርዳ ሲሉ በውይይታቸው ላይ ገልጸው ነበረ።
አዎ፣ በዚህ እንግዲህ መጀመሪያ እንደነገርናችሁ በአማራ፣ በኦሮሚያና በትግራይ ክልል ነው ድጋፉ ለማድረግ የታሰበው። በዚህ ድጋፍ ላይ ለክልሎቹ ካሉበት የማህበራዊ እንዲሁም ደግሞ የኢኮኖሚያዊ የቀውሱ እንዲያገግሙ ያደርጋቸዋል ተብሎም ይጠበቃል።
በቀጠና 2 ሙሉ ወንጌል አማኞች ቤተክርስቲያን የተዘጋጀ ትውልድ በሚል መሪ ቃል በ Leadership Transformation Ministry ከተለያዩ ቤተክርስቲያናት ለተውጣጡ ወጣት መሪዎች ሴሚናሪ አካሄደ። እንግዲህ በዚህ መርሃ ግብር ላይ አንድ የተዘጋጀ ትውልድ በሚለው መርሃ ግብር ላይ ከተለያዩ አብያተ ክርስቲያናት ለተውጣጡ 1000 የሚሆኑ ወጣት መሪዎች ሴሚናሪ አካሂዶ ነበረ።
ተመልካቾቻችን፣ እኛም እንግዲህ በቦታው በባልደረባችን ቃል ኪዳን አማካኝነት ቃልዬ በዛ ቦታ ተገኝተሽ ነበር። በጦር ኃይሎች ቀጠና 2 ሙሉ ወንጌል ነው ይህ ፕሮግራም የተደረገው።
በዕለቱ መጋቢ ዳንኤል፣ ቄስ ትዕግስቱ እንዲሁም መሳይ አለማየሁ ተገኝቶ ነበር። በዕለቱ የተለያዩ ሀሳቦች ተነስተው ነበር። ይህም ሀሳቡን ያተኮረው ወጣቶች በዚህ በወርቃማ በሆነ እድሜያቸው ላይ የእግዚአብሔርን ቃል በማወቅ ማደግ እንዳለባቸው ሲሉ በሀሳባቸው ላይ አንስተው ነበረ። እንዲሁም በዕለቱ መሳይ አለማየሁ ለወጣቶች ስለ social media ጠቀሜታ እንዲሁም ደግሞ ተያያዥ ችግሮች በመድረኩ ላይ ተናግረው ነበረ።
ተመልካቾቻችን፣ ወደ ቀጣይ የዜና ማህደራችን ስናልፍ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ልማት ኮሚሽን በልማት ኮሚሽኑ ለመኖሪያነት የተገነቡ ቤቶችን ለተጠቃሚዎች አስረክበዋል። ይህ ርክክብ በምስራቅ ሸዋ ዞን አዳሚ ቱሉ ወረዳ ዲዶ በኮምቦልቻ አካባቢ የቤት ርክክቡ ተከናውኗል።
ቀደም ሲል ቤታቸው በጎርፍ አደጋ ምክንያት ለፈረሰባቸው ቤተሰቦች 6 አዳዲስ ቤቶች ተገንብተዋል።
በዚህ ዝግጅት ላይ የሃይማኖት አባቶች፣ ሽማግሌዎች እንዲሁም ደግሞ አቶ ጉታገዳ የምስራቅ ሸዋ ዞን ምክትል አስተዳዳሪ ናቸው። በቦታው ተገኝተው ለነዚህ አቅመ ደካሞች የቤት ርክክብ ስርዓቱ ተከናውኗል።
የመሰረተ ክርስቶስ ቤተክርስቲያን ክልሎች ጠቅላላ ጉባኤያት በማካሄድ ላይ መሆናቸው ተገልጾ ነበረ። ከሐምሌ ወር ጀምሮ ጠቅላላ ጉባኤ ማካሄዳቸው ይታወቃል። ባሳለፍነው ሳምንትም ነሐሴ 2 እና 3 2017 ዓ.ም በተለያዩ ክልል ከተማዎች ጠቅላላ ጉባኤ አካሂደው ነበረ።
ቃል እንዳነሳሽው ይህ ጉባኤ ከሐምሌ ወር ጀምሮ ነው ጠቅላላ ጉባኤው ሲካሄድ የነበረው። ነሐሴ 2 2017 ደግሞ በመካከለኛው ስምጥ ሸለቆ ሐዋሳ ክልል ዲላና፣ ባንሶ ዳዬ፣ በሸኪሶ እንዲሁም ደግሞ ጅዶ ቆርኬ አካባቢዎች ጠቅላላ ጉባኤው ተደርጓል።
በዚህ ጠቅላላ ጉባኤ ላይም በክልሎች ስር የሚገኙ አጥቢያዎችና የተለያዩ የቤተ ክርስቲያን አገልጋዮች በስፍራው ተገኝተው ነበረ።
በዚህ ጠቅላላ ጉባኤ ላይ የ2017 ሪፖርት፣ የ2018 በጀት ዓመት እቅድ ቀርቧል። እንዲሁም ደግሞ በታማኝነት መዋጫቸውን ለሚከፍሉ አጥቢያዎች የእውቅና ሰርተፍኬት እንዲሁም ደግሞ አዳዲስ የመሪዎች ምርጫና ሹመትም ተካሂዷል። ተመልካቾቻችን፣ የምትከታተሉት ዜና ማህደራችን ነው። ወደ ቀጣይ መረጃችን እናልፋለን። የመሰረተ ክርስቶስ ቤተክርስቲያን ዋናው ቢሮ አገልጋዮችና ሰራተኞች በቤተክርስቲያኒቱ ከነሐሴ 1 እስከ 11 2017 ዓ.ም ያወጀችውን ሀገር አቀፍ ጾምና ጸሎት ተከትሎ በዋናው ቢሮ በሚገኘው የመሰብሰቢያ አዳራሽ የእግዚአብሔርን ፊት መፈለግ ጀምረዋል። ባሳለፍነው ሳምንት
በዕለቱም የቤተ ክርስቲያኒቱ ሰራተኞች እንዲሁም ደግሞ አገልጋዮች በጾምና በጸሎት በእግዚአብሔር ፊት ምልጃቸውን ሲያቀርቡ ቆይተዋል።
ተመልካቾቻችን፣ እንደነገርናችሁ ይህ ፕሮግራም በዋናው ቢሮ የመሰብሰቢያ አዳራሽ ነው እየተካሄደ ሲካሄድ የነበረው። በዚህ መርሃ ግብር ላይ ንስሐና ምልጃ በንስሐና በምልጃ ወደ እግዚአብሔር ፊት ቤተክርስቲያኒቱ ቀርባለች። ተመልካቾቻችን፣ ለዛሬ ከያዝናቸው የዜና ማህደራችን ወደ መጨረሻው ስናልፍ የአዋሽ አርባ ሙሉ ወንጌል ቤተክርስቲያን ከከተማው አብያተ ክርስቲያናት እና ከወረዳው ጤና ቢሮ ጋር በመተባበር የደም ልገሳ ፕሮግራም እንዳከናወነች አሳውቃ ነበረ። ይህ ፕሮግራም የተካሄደው እንግዲህ በአፋር ክልል ዞን 3 አሚባራ ወረዳ በአዋሽ አርባ ከተማ የደም ልገሳ ፕሮግራሙ ተከናውኗል።
በዕለቱም በተደረገው ልገሳ 43 ዩኒት ደም የተለገሰ ሲሆን በወረዳው የመጀመሪያ ሪከርድ ሆኖ መገኘቱን አስታውቀዋል።
ተመልካቾች፣ ይህ የደም ልገሳ ፕሮግራም የተከናወነው ከከተማው አብያተ ክርስቲያናት ህብረት ጋር በመተባበር ነው። ቃል እንዳነሳሽው ሪከርድ ተሰብሯል። እንግዲህ እስከዛሬ ከተሰበሰቡት የደም ዩኒቶች 43 ዩኒት ደም አካባቢ ነው የተሰበሰበው። ከከተማው ትልቁ ሪከርድ ነው ተብሏል። ይህም ደግሞ በደም እጥረት ምክንያት የሚከሰተውን የእናቶች ሞት እንደሚቀንስ ተነግሯል።
እንዲሁም ማህበረሰቡን በሁለንተናዊ መልክ በማገልገል ረገድ አሁንም የተጠናከረ ስራ መሰራቱን መሪዎቹ ገልጸዋል።
ተመልካቾቻችን፣ ስትከታተሉ የቆያችሁት ሳምንታዊው የዜና ማህደር የተሰኘው መሰናዷችንን ነበረ። እንደሚታወቀው የዜና ማህደራችን ባሳለፍነው ሳምንት ውስጥ የተከናወኑትን አበይት መንፈሳዊ ክንውኖችን እየዳሰስን ወደ እናንተ የምናደርስበት መሰናዷችን ነው።
ባልደረባችን ቤተልሔም ደረጀ እንዲሁም አማኑኤል ዴቢሶ ያዘጋጁልን መረጃ ወደ እናንተ ስናደርስ የቆየነውን የቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ በጋራ በመሆን ነበረ። ከቀሪ ኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።